አባቶቻችን ምን ይላሉ? ከእግዚአብሔር ወንጌል ከአጋንንት ወንጌል አይገኝም ይላሉ። ዛሬ የአጋንንትን ትምህርት እያደመጡ ባልና ሚስት ተለያይተዋል። አሁን ዝማሬያችን ከደመና በታች ነው የቀረው። የሰለቸንን ዘፈን ገልብጠን እየሰማነው ስለሆነ ይገርመኛል። ዛሬ ዛሬ ሰይጣን ምስክር ሆኖ የሚቀርብበት ዘመን ላይ ደርሰናል። በመልአኩ እጅ የቅዱሳኑ ጸሎት በመልአኩ እጅ ወደ ሰማይ ወጣ ይላል። ሰይጣን ባልተገባው ቦታ ወንጌል ቆሞ ሲሰብክ ዓይናችን እያየ ነው። አንዳንዶቻችን ተስፋ እንቆርጣለን በቀላሉ። ከእንግዲህ በራሳችን ተስፋ የቆረጥን ሰዎች አለን። ከእንግዲህ በኋላ የምለወጥ ሰው አይደለሁም ብለን። አንዳንዶቻችን በሰዎች ላይ ተስፋ ቆርጠናል። የተሻለ ሰው ከእንግዲህ በኋላ አላገኝም ብለን። አንዳንዶቻችን በእግዚአብሔር ላይ ተስፋ ቆርጠናል። እግዚአብሔር ግን ተስፋችን እየቀጠለ ተስፋችን እያደሰ ዛሬ ላይ አድርሶናል። ከመናፍቃኑ ጋር ያለን ልዩነት፣ ከአንዳንዶች ጋር ያለን ልዩነት ጾም አያስፈልግም፣ ጸሎት አያስፈልግም፣ ድነሃል አይባልም። ሰው ገነት ሳይገባ እንዴት ድነሃል ይባላል? ትዕቢትም ነው። ሶስት ነገሮች ያስፈልጋሉ። ምክንያት ከተጠያቂነት ነፃ ያወጣ፣ ምክንያት አያድንም። በማመን ብቻ ትድናለህ የሚለው መዘዙ ምንድን ነው ካላችሁ፣ ዓለማዊነትን ማበረታታት ነው። በግልጽ እንነጋገር ከተባለ ስርዓት አልበኝነትን ማስፈን ነው። እኛ ምን ሆነን ነው መጸለይ ያቃተን? እጃችን አልታሰረም፣ እግራችን አልታሰረም፣ አልቆሰልንም፣ አልተገረፍንም። ምንድን ነው የጸሎት ሕይወት ያጣነው? ለምንድን ነው የጸሎት ሕይወት የጎደለን ክርስቲያኖች? ብዙዎቻችን ከጸሎት ሕይወት ርቀናል። ትናንትና ሌሊት በጸሎት ማለታ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት ተለውጦባቸዋል ወገኖቼ።
በስመ አብ፣ ድምፃችሁ ይሰማ ክርስቲያኖች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቸርነቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለሙ መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። እድን ዘንድ ምን ማድረግ ይገባኛል? የሐዋርያት ሥራ ምዕራፍ 16 ቁጥር 30። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን፣ ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ከአርያም ይላክልን። አሜን በሉ። እመብርሃን የምስጢር ጓዳ ነች። ለሁላችንን ምስጢሩን ትግለጥልን። በነገር ሁሉ አምላከ ቅዱሳን ስሙ የከበረና የተመሰገነ ይሁን። እድን ዘንድ በሉ እስኪ ምን ማድረግ ይገባኛል? እስኪ አንዴ ጨምሩበት። እድን ዘንድ ምን ማድረግ ይገባኛል? ወሳኝ ጥያቄ ነው። የመዳን ጥያቄ ነው። መንግስቱን የመውረስ ጥያቄ ነው። ቤተኛ የመሆን ጥያቄ ነው። ጠያቂው የእስር ቤቱ ዘበኛ፣ የእስረኞች አለቃ፣ የእስር ቤቱ ወታደር ነው። ጥያቄ የቀረበላቸው ደግሞ ቅዱስ ጳውሎስና ሲላስ ናቸው። የትምህርቱ መሰረታዊ ሐሳብ ለመዳን የሚያስፈልገን ነገር ምን እንደሆነ ማሳየት ነው። የመዳን ትምህርት በዚህ ክፍለ ጊዜ የሚሰጥና የሚጠናቀቅ ትምህርት አይደለም።
በተከታታይ መልክ በሰንበት ትምህርት ቤት ኮርስ ሆኖ መሰጠት የሚችል ሰፋ ያለ አገልግሎት ነው። ነገር ግን የሚያስፈልገንን ያህል ጥቂት ነገር እንወስዳለን ዛሬ ማለት ነው።
አንዳንዶቻችን ከመናፍቃኑ ጋር ያለን ልዩነት በነገረ ቅዱሳን፣ በነገረ ታቦት፣ በነገረ መስቀል፣ በጸበሉ፣ በጾሙ ብቻ ይመስለን ይሆናል። ከመናፍቃን ጋር ግን መሰረታዊ ልዩነታችን በመዳን ትምህርት ነው። እንዳልኳችሁ የእኛ ቤተ ክርስቲያን የመናፍቃኑን አስተምህሮ የማትቀበለው የመዳን ትምህርታቸው የተዛባ ስለሆነ ነው። ትምህርቶች፣ አስተሳሰቦች ሁሉ የሚመዘኑት፣ ኑፋቄዎች ሁሉ የሚለኩት በመዳን ትምህርት ነው። ለጥያቄው መነሻ የሚሆነን ወደ ኋላ ታሪክ አለ። ከቁጥር 16 ጀምሮ የምናገኘው ታሪክ፣ ያንን ስናነብ ጥያቄው ግልጽ ይሆንልናል ማለት ነው። ቅዱስ ጳውሎስና ሲላስ ለጸሎት ለአገልግሎት ወደ ምኩራብ ሲገቡ የሟርት መንፈስ ያደረባት፣ ለጌቶቿ እየጠነቆለች ትርፍ የምታስገባ አንዲት ልጃገረድ እየተከተለች ስለነ ቅዱስ ጳውሎስ ምስክርነት ትሰጥ ነበረ። በእሷ ላይ ያደረው መንፈስ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው፣ ስሟቸው እያለች ትጮህ ነበረ። ወገኖቼ፣ በአንዳንድ ሐሰተኞች ላይ ሰይጣን አድሮ እውነት ተናገረ ብለን እንዳንሰሳት ይህንን የመጽሐፍ ቅዱስ ቃል መገንዘብ መቻል አለብን። ዛሬ በአንዳንድ የጸበል ስፍራ አጋንንት ምስክርነት ሲሰጡ እናያለን። እውነት የሚመስል ነገር ቢናገሩ እንኳን የአጋንንቱን ምስክርነት ማመንና መቀበል እንደማይገባን የሚያሳይ ክፍል ነው። ይገርመኛል። ዛሬ ዛሬ ሰይጣን ምስክር ሆኖ የሚቀርብበት ዘመን ላይ ደርሰናል። ሰይጣን ወዳጃችን የሆነው ከመቼ ወዲህ ነው? ወዳጅ ሰይጣን አስተማሪያችን የሆነው ከመቼ ወዲህ ነው? የሰይጣን ሪፖርት የሚደመጥበት ዘመን ላይ ደርሰናል። ሰይጣን የተናገረውን በካሴት ቀድተው የሚሸጡ፣ ሰይጣን የተናገረውን ገዝተው የሚያደምጡ ሰዎች ያሉበት ዘመን ላይ ደርሰናል። ሰይጣን ባልተገባው ቦታ ወንጌል ቆሞ ሲሰብክ ዓይናችን እያየ ነው፣ ጆሮአችን እየሰማ ነው። አባቶቻችን ምን ይላሉ? ከእግዚአብሔር ወንጌል ከአጋንንት ወንጌል አይገኝም ይላሉ። የአጋንንትን ምስክርነት መቀበል የሐሰት አባት ነው ብሎ ያስተማረውን የክርስቶስን ትምህርት መቃወም ነው። በዚህ ዘመን እንደ አጋንንት ስብከት ተደማጭነት ያገኘ ያለ አይመስለኝም። ክርስቲያኖች፣ እጅግ ያሳዝናል። አቅጣጫችን ወደ የት እንደሄደ ቆም ብለን ማሰብ መቻል አለብን። ሰይጣን የተናገረው ይገርመኛል። አባቶቻችን አንድም ቀን interview ተደርገው አያውቁም። በተለይ ቅድስናን ከእውቀት ጋር አስተባብረው የያዙ ስንት አባቶች አሉ። አንድም ቀን ቃለ መጠይቅ ተደርጎላቸው አያውቅም። ሰይጣን ግን ቃለ መጠይቅ እየተደረገለት ነው። አባቶቻችን ካሴት የላቸውም። ሰይጣን ግን በዚህ ዘመን ካሴት አለው። ይህ እጅግ ያሳዝናል። ትውልዱም የአጋንንቱን ትምህርት እየሰማ በከንቱ ሲቅበዘበዝ ያያል፣ እናያለን። ጆሮአችን ይሰማል። አጋንንት በግዙፍ ሥጋ ተገልጠው ባይታዩም ያደሩበትን ሰው ተጠቅመው ማይክ ይዘው ወንጌል ሲሰብኩ የምናይበት ዘመን ላይ ደርሰናል። ቅዱስ ጳውሎስ የተናገረው የትንቢት ቃል ተፈጸመ። በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ በኋለኞች ዘመናት የሚያስቱና በውሸቶች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖታቸውን ይክዳሉ አለ። ዛሬ የአጋንንትን ትምህርት እያደመጡ ባልና ሚስት ተለያይተዋል። ሐሰተኛ አጥማቂዎች የሚያስለፈልፉት ሰይጣን በሚሰጠው ምስክርነት ባልና ሚስት ተለያይተዋል። ንስሐ አባትና ንስሐ ልጅ ሆድና ጀርባ ሆነዋል። ብዙ ትዳር ፈርሷል።
ወገኖቼ ወደ የት እያመራን ነው? እግዚአብሔርን አምነው ከመፋቀር ይልቅ ሰይጣንን አምነው የተጣሉ፣ የተፋቱ፣ ትዳራቸውን የበተኑ ሰዎችን እያየን ከመጣንበት ዘመን ላይ ደርሰናል። የሐዋርያቱም ሆነ የክርስቶስ አስተምህሮ ግን የአጋንንትን ምስክርነት እንዳንቀበል የሚያሳይ ነው። ከዝንብ ማር አይጠበቅም። ክርስቲያኖች፣ ከአጋንንት እውነተኛ ምስክርነት እንዴት ይጠበቃል? ከእባብ እንቁላል የርግብ እንቁላል፣ ከእባብ እንቁላል ርግብን መጠበቅ አይቻልም። ከአጋንንቱ ምስክርነት እውነተኛ ነገርን ማግኘት አይቻልም። ኢየሱስ ክርስቶስ በመዋዕለ ሥጋዌ የማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ዝም ብለህ ውጣ። በነገራችን ላይ ለተነሳሁበት ርዕሰ ጉዳይ ጊዜ ያጥረኛል ብዬ ነው እንጂ በዚህ ላይ ሰፋ ያለ አገልግሎት ብሰጥ እንዴት ደስ ባለኝ። እግዚአብሔር ከፈቀደ ትውልዱን እየገደለ ያለው ትልቁ በዘመናችን ይህ ስለሆነ እግዚአብሔር ከፈቀደ ሌላ ቀን እንነጋገር ይሆናል። ዝም ብለህ ውጣ አለ። እንዲናገር አልፈቀደለትም ነው የሚለው። ዛሬ ያስመተተብህ ማን ነው? መድኃኒት ያደረገብህ ማን ነው? መድኃኒት ያደረገብሽ፣ መድኃኒት ያበላሽ ማን ነው ተብሎ ሰይጣን ሪፖርት ይቀርብለታል። የተገኘውን አጋጣሚ ተጠቅሞ የቆጡን የባጡን ሰይጣን ይለፈልፋል። እድል ተሰጥቶታላ። ቅድስና አለኝ የሚል ሰው፣ ጸጋ አለኝ የሚል አጥማቂ ማድረግ ያለበት ነገር ምንድን ነው ከተባለ ዝም ብለህ ውጣ ነው። እንደ ክርስቶስ ማናዘዙ ለምን አስፈለገ? የት ነው ያስካት? ምን ታደርጉ ነበረ? ምን ታሰሩት ነበረ? ማናት? እገሊት ናት ይላል። አጋጣሚውን ተጠቅሞ እገሌ ነው፣ ቡዳ ነኝ፣ ከዛ በኋላ በልጦኛል በልታኛለች በሚለው ሰው ላይ ቂም ይይዛል፣ ጸብ ይፈጠራል። በዚህ ምክንያት ብዙዎቹ ለበቀል ይፈላለጋሉ። አባትና ልጅ ለሞት ከሚፈላለጉበት ዘመን ላይ ደርሰናል፣ የሰይጣንን ምስክርነት ሰምተው። ስለዚህ አንደኛ ሰይጣንን አለመስማት ነው ትልቁ ነገር። እድል መስጠት ለምን አስፈለገ? ለሰይጣን እንዲናገር ማድረግ ለምን አስፈለገ? ዝም ብለህ ውጣ ነው መድኃኔዓለም። በዚህ በሐዋርያቱ አስተምሮ የምናገኘው እዚህ ጋር ሰይጣን የተናገረው ነገር ምንም ስህተት የለበትም። የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው። አሁን የምን ስህተት አለው? እነ ቅዱስ ጳውሎስ የሚናገሩት የመዳንን መንገድ ነው። እነ ቅዱስ ጳውሎስ የልዑል አምላክ ባሪያዎች ናቸው። ነገር ግን ቅዱስ ጳውሎስ ሊደሰት ይቅርና ተቸገረ ይላል። ምን አላልኳችሁ? ተቸገረ። አያችሁ፣ በንግግሩ ውስጥ ሰይጣን ተንኮል እንዳለው ያውቃልና ተቸገረ። መስክር አላለውም፣ ለፍልፍ አላለውም። እንዲያውም እኛን ሊሰሙን አልቻሉም። አንተ ስለ እኛ ብትናገር እኛ ስለ ራሳችን ከምናወራ የተሻለ ነው። እኛ ብንነግራቸው ሊሰሙን ሊቀበሉን አልቻሉም። አንተ አስተምር ብለው እድል አልሰጡትም። እውቅና ነፈገው ቅዱስ ጳውሎስ የአጋንንትን ምስክርነት መስማት ተገቢ ስላልሆነ። ስለዚህ ወዲያውኑ ቅዱስ ጳውሎስ ከሴትየዋ ገስጾ መንፈሱን አስወጣው ይላል። ከሴትየዋ ገስጾ መንፈሱን አስወጣው። ቅዱሳን ሐዋርያት ትምህርት ከታምራት ጋር የተስማማላቸው ናቸው። ወንጌል እየሰበኩ የታመመ ይፈውሳሉ። ወንጌል እየሰበኩ ያዘነ ያጽናናሉ። ወንጌል እየሰበኩ አጋንንትን ያስወጣሉ። ወንጌል እየሰበኩ የተራቡትን ያጠግባሉ። ትምህርት ከታምራት ጋር ተስማምቶላቸዋል። በዚህ ሰዓት የገቢ ምንጫቸው ጌቶቿ ስለተቋረጠባቸው፣ ትርፉ ስለቀረ በቅዱስ ጳውሎስና በሲላስ ላይ በጠላትነት ተነሱባቸው። የሴትየዋ መዳን ጌቶቿ አላስደሰታቸውም። የገቢ ምንጭ መቋረጡ ግን አበሳጫቸው። ጥቅመኛ ሰው ጨካኝ ነው ምዕመናን። የሴትየዋ መዳን ሊያስደስታቸው ይገባ ነበረ፣ ግን ተበሳጩ። ለካስ ጌቶቿ ኑሯቸውን የሚያሸንፉት፣ ቀዳዳቸውን የሚደፍኑት በሴትየዋ ሕመም ነበረ። ዛሬ በሰዎች ሕመም የከበሩ፣ በሰዎች ድህነት ኑሯቸውን ያሸነፉ ስንት ሰዎች አሉ። ስንት ሰዎች አሉ። ጌቶቿ ተበሳጩ። ነገሩን ቀየር አድርገው ከሰሷቸው፣ በገዢዎች ፊት አቀረቧቸው ቅዱስ ጳውሎስና ሲላስን።
እኛ ሮማውያን ስንሆን እነሱ አይሁዳውያን ናቸው። ወጋችንና ባህላችን የማይፈቅደውን ስራ ይሰራሉ። ከከተማችን ይውጡ ብለው ነገሩን ሌላ ቅርጽ አስይዘው ከሰሷቸው። መክሰስ ብቻ አይደለም፣ ልብሳቸውን አውልቀው ገረፏቸው። ስጋቸው ተቆረሰ፣ ደማቸው ፈሰሰ። እነ ቅዱስ ጳውሎስ አጋንንትን ስላስወጡ ሰርቀው አይደለም እነ ቅዱስ ጳውሎስ የተገረፉት፣ ደንበር ገፍተው አይደለም። እነ ቅዱስ ጳውሎስ ወንጀል ፈጽመው አይደለም የተከሰሱት የተገረፉት። ክርስቶስ ሕይወት መድኃኒት መሆኑን በማስተማር ተገረፉ። አጋንንትን በማስወጣታቸው ተገረፉ እነ ቅዱስ ጳውሎስ። መገረፍ ብቻ አይደለም፣ እነ ቅዱስ ጳውሎስ ወደ እስር ቤት ተወረወሩ። የእስረኞች ኃላፊ ትእዛዝ ተሰጠው። እነዚህ አይሁዳውያን ናቸው። እጃቸውን በሰንሰለት እግራቸውን በእግር ብረት አስረህ ከግንዱ ጋር አጣብቀህ አጽንተህ ጠብቃቸው አሉት። ነገ ደግሞ ስቅላት ይጠብቃቸዋል። ግን ተስፋ አልቆረጡም። ተስፋቸው ማን ስለሆነ? ማን ስለሆነ? አሁንስ ተስፋ የማን ነው? እግዚአብሔር አይደለምን? አለ ነቢየ እግዚአብሔር። የተስፋችን መሰረት ማን ነው? ክርስቲያኖች ራሳችን ከሆን፣ ሁኔታዎች ከሆኑ፣ ሰዎች ከሆኑ ገና ብዙ ተስፋ የሚያስቆርጥ ነገር ይጠብቀናል። የተስፋችን መሰረት ክርስቶስ ከሆነ ገና ብዙ የለመለመ ተስፋ ይጠብቀናል። አንዳንዶቻችን ተስፋ እንቆርጣለን በቀላሉ። ከእንግዲህ በራሳችን ተስፋ የቆረጥን ሰዎች አለን። ከእንግዲህ በኋላ የምለወጥ ሰው አይደለሁም ብለን። አንዳንዶቻችን በሰዎች ላይ ተስፋ ቆርጠናል። የተሻለ ሰው ከእንግዲህ በኋላ አላገኝም ብለን። አንዳንዶቻችን በእግዚአብሔር ላይ ተስፋ ቆርጠናል። እግዚአብሔር ግን ተስፋችን እየቀጠለ ተስፋችን እያደሰ ዛሬ ላይ አድርሶናል። ክብርና ምስጋና ለስሙ ይሁን። ተስፋችን እየቀጠለ ሰው ታሞ ጤና ሲያጣ፣ ነግዶ ትርፍ ሲያጣ፣ አርሶ ምርት ሲያጣ ተስፋ ይቆርጣል። ብዙ ተስፋ የሚያስቆርጡ ነገሮች በሕይወታችን ይጠብቁን ይሆናል። የተስፋችን መሰረት እግዚአብሔር መሆኑን ካመን ግን ተስፋ አንቆርጥም። ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። ክርስቲያን ተስፋ አለው፣ ግን ተስፋ ይቆርጣል። ይህ ይገርመኛል ሁልጊዜ። ነገ እስራት ይጠብቃቸዋል። እስር ቤት ገብተዋል እነ ቅዱስ ጳውሎስ፣ ሲላስ። የሚገርም ነገር ነው። ቁስሉ ሳይሰማቸው፣ መከራው ተስፋ ሳያስቆርጣቸው እኩለ ሌሊት ተነስተው ጸለዩ ይላል። እጃቸው ታስሯል፣ እግራቸው ታስሯል። ግን ጸሎትን ገንዘብ አደረጉ። እኛ ምን ሆነን ነው መጸለይ ያቃተን? እጃችን አልታሰረም፣ እግራችን አልታሰረም፣ አልቆሰልንም፣ አልተገረፍንም። ምንድን ነው የጸሎት ሕይወት ያጣነው? ለምንድን ነው የጸሎት ሕይወት የጎደለን ክርስቲያኖች? ብዙዎቻችን ከጸሎት የራቀ ሕይወት ነው ያለን። እንዳለመጸለይ ያለ ትልቅ ስንፍና የለም። ታላቁ እንጦንስ ምን እንዳለ ታውቃላችሁ? ያልጸለይክበት ቀን እሱ በሕይወት እንዳለ አትቁጠረው፣ ያለው በእግዚአብሔር ቸርነት ነውና ይላል። ብዙዎቻችን ከጸሎት ሕይወት ርቀናል። ትናንትና ሌሊት በጸሎት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት ተለውጦባቸዋል። ወገኖቼ እባካችሁ አሁን የምንጸልይበት ወቅት ነው። ጸሎት የችግሮች መፍቻ ቁልፍ ነው። ቁልፍ ያለው ሰው በሩን ከፍቶ መግባት ይችላል። የተዘጋው ነገር እንዲከፈት ከፈለግን የጸሎት ሕይወት ሊኖረን ይገባል። በተለይ አሁን እንዳልኳችሁ አብዝተን የምንጸልይበት ሰዓት ነው። እንደቀደሙ አባቶቻችን ሁኔታዎችን የሚያስለውጥ ጸሎት ሊኖረን ይገባል። ኤልያስን ታስታውሱታላችሁ። የሰማርያን ታሪክ የቀየረው በጸሎት ነው። የአክዓብን ቤተ መንግሥት የገለበጠው በጸሎት ነው። 850 ጣዖት አምላኪዎችን ያሳፈረው በጸሎት ነው። ሰማይን የለጎመው፣ የለጎመውን ሰማይ የከፈተው በጸሎት ነው። የጻድቅ ሰው ጸሎት በሥራዋ ሁሉ እጅግ ኃይል ታደርጋለች አለ መጽሐፍ። የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የተጻፈ ኃይለ ቃል ነው። ኃይል ያለው ጸሎት እንጸልይ ይሆን ብዙዎቻችን? እኩለ ሌሊት ተነስተው ጸለዩ። አንዳንዶቻችን የጎደለው እስኪሞላ፣ የታመመው እስኪድን፣ ችግራችን እስኪፈታ፣ ስለታችን እስኪሰምር እንጸልይ ይሆናል። ያሰብነው ሲከናወን የጸሎት መጽሐፋችን አጣጥፈን እናስቀምጣለን። ይህ ለምን ይሆናል? ትናንትና ሌሊት በጸሎት፣ ማለዳ በኪዳን፣ ቀን በቅዳሴ ይተጉ የነበሩ ሰዎች ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት ተለውጦባቸዋል። ጽናት ከማጣት ተቀድሶ ከመርከስ መድኃኔዓለም ይሰውረን። እኩለ ሌሊት ተነስተው ጸለዩ። መጸለይ ብቻ አይደለም፣ በዜማ ይላል እግዚአብሔርን ያመሰግኑት ነበረ። በምን ያመሰግኑት ነበር? በምን ያመሰግኑት ነበር? በዜማ እግዚአብሔርን ያመሰግኑት ነበረ። ክርስትና ይሏቸዋል። ይሄ ነው። በመከራ ውስጥ ሆኖ በዜማ ማመስገን፣ በመከራ ውስጥ ሆኖ መዘመር። አውደ ምሕረት ላይ መዘመር ቀላል ነው። አውደ ምሕረት ላይ መዘመር ቀላል ነው። እስር ቤት መዘመር ግን ጥልቅ የሆነ ክርስትና ነው። በምቾት መዘመር ቀላል ነው። በመከራና በቁስል ውስጥ ሆኖ መዘመር ግን ቀላል ነው። እነዚህን ወጣቶች ጠዋት ያከበርናቸው አሁንም ታሪካቸውን የምንተርክላቸውን ታስታውሱ የለ? በመከራ ውስጥ ሆነው አይደል እግዚአብሔርን ያመሰግኑት? በሚንቀለቀል እሳት ውስጥ ሆነው አይደል ፈጣሪያቸውን ያመሰግኑት? ከእጄ ማን ያድናችኋል ሲላቸው አንተንም እኛንም የፈጠረ አምላክ ያድነናል፣ ባያድነንም እሱን ለማምለክ ወደኋላ አንልም። በመከራ ውስጥ እንኳን ብናልፍ መከራው ፈተና ሆኖብን እሱን ከማምለክ ወደኋላ አንልም አሉ። ናቡከደነጾር እጅግ ተበሳጨ። እጅና እግራችሁን አስራችሁ ወደ እሳት ወርውራቸው አለ። ወደ እሳቱ ተጣሉ። እሳታዊው መልአክ ገብርኤል እየበረረ መጣ። አየር አየራትን ሰንጥቆ የሰማይን ጎህ ቀዶ ገብርኤል መጣ። እሳቱን ሲነካው እሳቱ ተለውጦ ቀዝቃዛ ውሃ ሆነላቸው። ወገኖቼ የተወረወሩበትን እሳት አውደ ምሕረት አድርገው ዘመሩበት። ቅኔ ማህሌት አድርገው ዘመሩበት። ቤተ መቅደስ አድርገው ዘመሩበት። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ አሉ። የአባቶቻችን አምላክ ምስጉን ነው አሉ። ይህንን ስትቆጥሩ ስድስት ይሆናል። ከ600 ዓመት በኋላ ሰው ሆነህ ሥጋ ለብሰህ ታድነናለህ ሲሉ ነው። ይቀጥልና ይባርክዎ ሰማያት ለእግዚአብሔር፣ በእሳት ውስጥ ሆነው እኮ ነው። ሰማያት እግዚአብሔርን ያመሰግኑታል፣ ውኆቹ እግዚአብሔርን ያመሰግኑታል፣ አራዊት እግዚአብሔርን ያመሰግኑታል። ይህንን ስትቆጥሩት 33 ይሞላላቸዋል። 33 ዓመት ሰው ሆነህ ሥጋ ለብሰህ በምድር ላይ ታስተምረናለህ ሲሉ አስቀድመው ትንቢት ተናገሩ። በመከራ ውስጥ ሆኖ መዘመር አይገርምም እያልኳችሁ ነው። አንዳንዶቻችን ከተደረገልን ይልቅ ያልተደረገልን ነገር እየቆጠርን የምናማርር ብዙ ሰዎች አለን። እግዚአብሔር ብዙ ነገር አድርጎልናል። ከሌለን ያለን ይበልጣል። ካልተደረገልን የተደረገልን ነገር ይበልጣል። ማጉረምረም ለሰውም ለእግዚአብሔር የሚመች ድምፅ አይደለም። አልማዙ ያለቀበት ቴፕ ታውቃላችሁ? እንደዛ ነው። የሚጥም ድምፅ አይደለም። ተመስገን ማለት እንዴት ደስ ይላል! ብዙዎቻችን ተመስገን የምትለዋ ቋንቋ ታጥርብናለች። ለምንድን ነው ተመስገን ማለት ያቃተን? እግዚአብሔር ብዙ ነገር አድርጎልናል። ሌላውን ተዉት። ከምንተነፍሰው አየር ጀምሮ መዋዕለ ንዋያቸውን ያፈሰሱበት ባለጠጎች ቢሆኑ ኑሮ ጉሮሯችን ላይ ቆጣሪ ተክለው ብንከፍል እንኳን ማስፈራሪያቸው ሁልጊዜ ያስጨንቀን ይገለን ነበር በፍርሃት። ሆስፒታል ስትሄዱ አየር ተገጥሞላቸው ታያላችሁ። እያንዳንዱ ትንፋሽ ዋጋ ያስከፍላል። እኛ በነፃ ስለምንስበው አየር ማመስገን አቅቶናል። በመከራ ውስጥ አመስግኖ፣ በደስታ ውስጥ አመስግኖ፣ ሲሞላ ማመስገን፣ ሲጎልም ማመስገን፣ ደስ ሲለንም ማመስገን፣ ሲከፋንም ማመስገን፣ ስንታመም ማመስገን፣ ስንድንም ማመስገን፣ ሲሞላ ማመስገን፣ ቀዳዳ ሲኖር ማመስገን፣ ተመስገን ማለትን እንልመድ። ይህ ትምህርት ትምህርት ነው እያስተማርኩ ያለሁት፣ ግን ብዙ ጊዜ በወንጌል አገልግሎቴ ውስጥ የሚታየው ነገር ትምህርታዊ ስብከት ነው፣ በእኔ በኩል ሁልጊዜ ማለት ነው። ስለዚህ ተመስገን ማለትን እንልመድ። አመሰገኑ። እኩለ ሌሊት ተነስተው አመሰገኑ። ዝማሬያቸው መልአኩን ከሰማይ ጠራ። ዝማሬያችን ተቀብሎ መልአኩን ይላክልን። አገልግሎታችን ተቀብሎ ገብርኤልም ይላክልን። እንዴት ደስ ይላል! መልአኩ መጣ። ዝማሬያቸውን ሲዘምሩ ኃይል ያለው ዝማሬ ለካስ አለ እናንተ፣ ኃይል ያለው ዝማሬ እንዲህ ነው። ይዘቱን የጠበቀ ኦርቶዶክሳዊ ለዛ ያለው መንፈሳዊ ይዘቱን ያለቀቀ ስርዓቱን የጠበቀ ኦርቶዶክሳዊ ለዛ ኃይል አለው። መልአኩን ከሰማይ ይጠራል፣ አጋንንትን ያባርራል። አሁን ዝማሪያችን ከደመና በታች ነው የቀረው። የሰለቸንን ዘፈን ገልብጠን እየሰማነው ስለሆነ በዚህ ላይ ተቸገርን እንጂ እውነተኛ ዝማሬ አቅም አለው፣ ጉልበት አለው እኮ። መልአኩን ከሰማይ ጠራ። መልአኩ ስለ ሁለት ነገር መጣ። አንደኛ ዝማሪያቸውን ሊያሳርግ፣ ጸሎታቸውን ሊያሳርግ፣ አገልግሎታቸውን ሊያሳርግ። መላእክት ከተፈጠሩበት ዓላማ አንዱ አገልግሎት ነው። ለሁለት ነገር ነው የተፈጠሩት፣ ለምስጋናና ለአገልግሎት። ምስጋናው ለእግዚአብሔር፣ አገልግሎቱ ለእኛ። ከሚሰጡን አገልግሎት አንዱ ደግሞ የሰዋነውን መስዋዕት፣ የጸለይነውን ጸሎት፣ የተቆመውን ማህሌት፣ የደረሰውን ስብሐተ እግዚአብሔር ማሳረግ ነው። የዮሐንስ ራእይ ምዕራፍ 8 ቁጥር 5 ላይ በመልአኩ እጅ የቅዱሳኑ ጸሎት በመልአኩ እጅ ወደ ሰማይ ወጣ ይላል። ጸሎታችን፣ ልመናችን፣ ዝማሪያችን በመልአኩ አማካይነት ነው ወደ ሰማይ የሚያርገው። ክብርና ምስጋና ለስሙ ይሁን። በገብርኤል አማካይነት ወደ ሰማይ ያርጋል። አንደኛ ዝማሪያቸውን ሊያሳርግ እስር ቤት ተገኘ ገብርኤል መልአኩ። ሁለተኛ ከእስራት ሊፈታቸው፣ ከታሰርንበት እስራት ቅዱስ ገብርኤል ይምጣና ይፍታን። በእውነት ታስረናል እኮ፣ በዛር መንፈስ፣ በቃልቻ መንፈስ የታሰሩ፣ በደዌ የታሰሩ፣ በጉቦ የታሰሩ፣ በዘረኝነት በምቀኝነት የታሰሩ ስንት ሰዎች አሉ። ሐዋርያቱ ሲጸልዩ መልአኩ መጣ፣ እስራቱን ፈታላቸው። እጃቸው ላይ ያለው ሰንሰለት ተበጠሰ፣ እግራቸው ላይ ያለው እግር ብረት ወለቀ። በጸለይንባት ሌሊት፣ በዘመርንባት ሌሊት ከእስራት እንፈታለን። ክርስቲያኖች ከእስራት እንፈታለን። እስር ቤቱ ተከፍቷል። እጃቸው ላይ ያለው ሰንሰለት ተበጥሷል። እግራቸው ላይ ያለው እግር ብረት ወልቋል። ለምንድን ነው ማምለጥ ያልቻሉ እስረኞች ካላቸው የቅዱስ ጳውሎስ አምላክ እንዳይንቀሳቀሱ አደረጋቸው። እንዳይንቀሳቀሱ አደረጋቸው። ለስራው ታማኝ ነዋ። ጳውሎስ ለእስር ቤቱ ዘበኛ እያሰበለት ነው። ስለዚህ ይገርማል፣ እንዳይንቀሳቀሱ አደረጋቸው። ከዛ በኋላ መብራት ይዞ በጨለማ ውስጥ ወደ እስረኞች ሲመጣ እስረኞቹ ሁሉም ተኝተዋል፣ አልተንቀሳቀሱም። ሁለት ሰዎች ግን በእስረኞች መካከል ይጸልያሉ። እንዴት ደስ ይላል! ከብዙ ሰዎች መካከል ሁለት ሰዎች ይጸልያሉ። ዛሬ የሚጸልዩ ጥቂቶች ናቸው። ሌሊቱን የጸሎት ሌሊት፣ የምስጋና ሌሊት፣ የበረከት ሌሊት አድርገው የሚያድሩ ጥቂቶች ናቸው። ብዙዎቹ ሌሊቱን የኃጢአት ሌሊት፣ የዝሙት ሌሊት፣ የዳንኪራ ሌሊት አድርገውት ያድራሉ። በጥቂት ጸሎተኞች ሀገር ትጠበቃለች። እግዚአብሔር ጥቂት ጸሎተኞችን አያሳጣም። አዎ። ስለዚህ ሁለት ሰዎች ይጸልያሉ። ከእግራቸው ስር ተደፋ፣ ሰገደላቸው። ወደ ቤት ወስዶ ቁስላቸውን አጠበላቸው፣ ምግብ አቀረበላቸው፣ ተመገቡ። ከዛስ በኋላ እነሱ መንፈሳዊ ምግብ የእግዚአብሔርን ቃል መገቡት። የእግዚአብሔርን ቃል ሲመገብ ሲማር ወሳኝ የሆነ ጥያቄ አቀረበ። እድን ዘንድ፣ አቤት፣ እድን ዘንድ ምን ማድረግ ይገባኛል? በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናለህ አሉት። ይህ ሰው በኢየሱስ ክርስቶስ አመነ። ቁጥር 38 ላይ ስታነቡት በክርስቶስ አመነ፣ ተጠመቀ፣ የክርስቶስ ቤተሰብ የክርስትናው አባል ለመሆን በቃ እላቸዋለሁ። ስሙ የተመሰገነ ይሁን። የክርስቶስ ቤተሰብ የክርስትናው አባል ለመሆን በቃ። እድን ዘንድ ምን ማድረግ ይገባኛል? ለቀረበው ጥያቄ የተሰጠው መልስ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናለህ። ለመዳን የመጀመሪያው ማመን ነው ማለት ነው። ማመን ወገኖቼ፣ በዚህ ዘመን ከ32,000 በላይ የእምነት ድርጅቶች እንዳሉ ይነገራል። ከዛ በላይ በዝቶ ይሆናል። በየጊዜው የሚወጣ ጥናት ነው። በሀገራችን ከ500 በላይ የእምነት ድርጅቶች አሉ። ሁሉም ሰው ግን ኢየሱስ ኢየሱስ ነው የሚለው። ብዙዎቹ በእኔ ስም ይመጣሉና የተባለው ትንቢት ይፈጸም ዘንድ ብዙዎቹ ኢየሱስ ኢየሱስ ይላሉ። ዛሬ በክርስቶስ የማይነግድ ማን አለ? ክርስቶስን ገበያ ያላወጣ ማን ነው? ነቢይ ነኝ ባዩ መብዛቱ፣ አዳኝ ነኝ ባዩ መብዛቱ፣ የመንደር ነቢያት፣ የቻናል ነቢያት ምድሪቱን እያጣበቡ ነው። ታስታውሳላችሁ። በቴሌቪዥን መስኮት ነቢይ ነኝ ባዩ ብቅ ይልና ዛሬ የምጸልየው ስለ ወገብ ነው ይላል። የምጸልየው ዛሬ ስለ ወገብ ነው። የወገብ ሕመም ያለባችሁ ይህንን ፕሮግራም በየጓዳችሁ የምትከታተሉ ወገባችሁን መያዝ ትችላላችሁ ሲባል ስንት ይችላል ወገቡን እንዲህ የሚዳስስ የሚነካካ ጅልነት ነው። ይሄ ትውልዱ ልቡ ሳሳ። መስቀል ከጨበጠ ካህን ይልቅ በካራቴ የሚማታ ፓስተር መረጠ ትውልዱ። ትውልዱ ልቡ ሳሳ። ለማርያም ስገድ ለገብርኤል ስገድ ሲባል ደሙ ይፈላል። የሰፈር ጎረምሳ በጫማ ጥፊ ሲያጮለው ግን አሜን ይላል። ዝም ብሎ አሜን። ሰው እየተመታ እንዴት አሜን ይላል? ለመንጋው ማይራሩ ጨካኞች አለ ቅዱስ ጳውሎስ። የሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ እኔ ከሄድኩ በኋላ ለመንጋው ማይራሩ ጨካኞች እንደሚነሱ አውቃለሁ አለ። እሳር የሚያስግጡ ጨካኞች፣ እባብና አይጥ የሚያስቆረጥሙ ለመንጋው ማይራሩ ጨካኞች፣ ቤንዚን የሚያጠጡ ጨካኞች፣ ነዳጅ የሚግቱ ጨካኞች፣ በሴት ጀርባ ላይ ሞንታርቦና speaker ጭነው የሚያላግጡ የእግዚአብሔርን ክቡር ፍጥረት አጋድመው የሚረግጡ ለመንጋው ማይራሩ ጨካኞች እኔ ከሄድኩ በኋላ ይመጣሉ አለ። ሲፈልጉ በካራቴ፣ ሲፈልጉ በቴስታ፣ ሲፈልጉ በእርግጫ፣ ሲፈልጉ በጥፊ ግን አሜን ይላል። አሜን። እጅግ ያሳዝናል። እውነቱን ሳንናገር እስከ መቼ? እኔ አሁን ትውልዱ ቢያንስ ልቡ ሳስቷልና ወደ አምላኩ እንዲመለስ እውነቱንም እንዲያውቅ ስለምንፈልግ ነው። እውነቱን እንዲያውቅ እድን ዘንድ ምን ማድረግ ይገባኛል ሲል ለቀረበው ጥያቄ የተሰጠው መልስ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። የመጀመሪያው ለመዳን ማመን ያስፈልጋል። አሁን ከመናፍቃኑ ጋር ያለ ልዩነት፣ ከአንዳንዶች ጋር ያለ ልዩነት ለመዳን ማመን ብቻ ብቻ የሚለው ቃል ነው። አሁን ለመዳን ማመን ይገባል፣ ምንም ጥያቄ የለውም። ግን ብቻ ብሎ ነገር የለም። መጽሐፍ ቅዱስ ብቻ፣ ጌታ ብቻ አይሰራም። ይህንን ትምህርት መማር ያስፈለገበት ለምንድን ነው ካላችሁ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ለሚጠይቋችሁ መልስ ለመስጠት የተዘጋጃችሁ ሁኑ። ምን ለመስጠት? መልስ ለመስጠት የተዘጋጃችሁ ሁኑ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ የተመዘገበ ኃይለ ቃል ነው። ዛሬ ጥያቄ አለ። ጥያቄው ምንድን ነው? ድነሃል እንዴ? ድነሃል ብሎ ነገር አለ እንዴ? ዝም ብሎ ድነሃል። ምግባር አያስፈልግህም፣ ጾም አያስፈልግህም፣ ጸሎት አያስፈልግህም፣ ድነሃል አይባልም። ሰው ገነት ሳይገባ እንዴት ድነሃል ይባላል? ትዕቢትም ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል ተብሎ ተጽፏል። በዚህ በቆላስይስ መልእክት ምዕራፍ 2 ቁጥር 12 ላይ ቅዱስ ጳውሎስ ምን ይላል? በመፍራትና በመንቀጥቀጥ ሆናችሁ መዳናችሁን ፈጽሙ ይላል። ምናችሁን ፈጽሙ? መዳናችሁን ፈጽሙ። ፈጽማችኋል አለም ያለው መዳናችሁን ፈጽሙ። ድናችኋል አለም የተባለ መዳናችሁን እየፈጸማችሁ ጠብቁ ነው። ሰው ድናሃል አይባልም ከመሬት ተነስቶ። ዳን የሚባለው ገነት ሲገባ ነው፣ መንግስቱን ሲወርስ ነው። ስለዚህ ጥያቄ አለ። ለጥያቄዎች መልስ ማግኘት እንችል ዘንድ ነው ይህ ትምህርት መሰጠት ያስፈለገበት ምክንያት። ለዚህ አካባቢ ደግሞ ወሳኝ ነው ብዬ ስለማምን በዋናነት። ስለዚህ የመጀመሪያው ለመዳን ማመን ያስፈልጋል። በማን? በኢየሱስ ክርስቶስ ማመን። ማን ብሎ ማመን? እግዚአብሔር ብሎ ማመን። ልብ በሉ፣ እንድትከታተሉ እፈልጋለሁ። የመጀመሪያው ለመዳን ማመን። በማን ማመን? እስኪ ንገሩኝ ሁላችሁ። ኢየሱስ ክርስቶስ ማን ብሎ ማመን? ለመዳን ማመን በማን? በኢየሱስ ክርስቶስ። ማን ብሎ ማመን? ኢየሱስ ክርስቶስ እግዚአብሔር ነው ብሎ ማመን። እግዚአብሔር ነው ብሎ ያመነ ይድናል ነው መልሱ። ኢየሱስ ክርስቶስ እግዚአብሔር ነው።
እስኪ አንድ ሁለት ጥቅሶችን እናንሳ። ኢየሱስ ክርስቶስ እግዚአብሔር ለመሆኑ የዮሐንስ ወንጌል ዛሬ የተነበበልን ከምዕራፍ 1 ጀምሮ በመጀመሪያ ቃል ነበር አለ። ዓለም ሳይፈጠር ዘመን ሳይቆጠር ነበረ። ስነ ፍጥረት ከመጀመሩ በፊት ነበረ። እግዚአብሔር ተገኘ አይባልም፣ ነበረ ነው የሚባለው። ቀዳማዊነቱን ያሳያል። ያም ቃል በእግዚአብሔር ዘንድ ነበረ ብሎ ደግሞ ከአብ ጋር ያለውን አንድነት ዮሐንስ ገለጠ። ይቀጥልና እንደገና በእግዚአብሔር ዘንድ ነበረ ብሎ ከእግዚአብሔር መንፈስ ቅዱስ ጋር ያለውን አንድነት ደግሞ ይገልጣል። ቁጥር 14 ላይ ያ ቃል ሥጋ ሆነ ይላል። ምን ሆነ? ሥጋ ሆነ። ቃል ሥጋ ሆነ ምን ማለት ነው? በሌላ አነጋገር እግዚአብሔር ሰው ሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባልኩ ጊዜ ስለ አብ ስለ መንፈስ ቅዱስ እናገራለሁ ይላል ሊቁ። ማን ፈጠረ ሲባል መልሳችሁ ምንድን ነው? አቤት እግዚአብሔር የምትሉ ሰዎች አላችሁ። ጥሩ ነው። እግዚአብሔር የሦስቱ ስም ነው። ግን ማን ፈጠረ ሲባል አባቶቻችን ሲያስተምሩን ሲመክሩን እንደኖሩ ሲወርድም ሲዋረድም ትውፊቱም እንደመጣ ማን ፈጠረ ሲባል ሥላሴ። ለምን መሰላችሁ? ማን ፈጠረ ሲባል ሥላሴ የምንለው ዓለም የተፈጠረበት ግስ ሦስትነትን የሚያመለክት ስለሆነ ነው። ምን አልኳችሁ? ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር። ሦስትነትን የሚያመለክት ግስ ስለሆነ ማን ፈጠረ ሲባል ሥላሴ ይባላል። ነገር ግን እግዚአብሔር የሦስቱ ስም ነው። እግዚአብሔር ባልኩ ጊዜ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እናገራለሁ። የእያንዳንዳቸው መጠሪያ ሆኖ ደግሞ እናገኘዋለን። የአብ መጠሪያ ሲሆን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሒደ መጠወ ወወሀበ ቤዛ ለኵሉ፣ አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ ዓለሙን እግዚአብሔር እንዲሁ ወዶታልና ይላል። አሁን እዚህ ላይ እግዚአብሔር ዓለሙን እንዲሁ ወዶታል ሲባል እዚህ ላይ እግዚአብሔር የተባለ አብ ነው። ልጁን አሳልፎ እስከ መስጠት ደርሶ ሰውን ወዷልና ነው። ስለዚህ እግዚአብሔር የአብ መጠሪያ ነው ማለት ነው። የወልድ መጠሪያ ሲሆን እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል መዝሙር 77 ቁጥር 65 ላይ መቃብር ክፈቱልኝ፣ መግነዙን ፍቱልኝ፣ ድንጋዩን አንሱልኝ ሳይል ብርሃን ለብሶ ብርሃን ተጎናጽፎ ሞትን ድል አድርጎ የተነሳው እግዚአብሔር እሱ ኢየሱስ ክርስቶስ ነው ማለት ነው። በመዝሙር 46 ቁጥር 5 ላይ እግዚአብሔር በመለከት ድምፅ አረገ፣ አምላክ በእልልታ አረገ ብሎ ኢየሱስ ክርስቶስ እግዚአብሔር መሆኑን ዳዊት ይናገራል። ኢየሱስ ክርስቶስ እግዚአብሔር መሆኑ ከታመነበት አማላጅ ብሎ ነገር አይሰራም። ተማላጅ እግዚአብሔር፣ አማላጅ እግዚአብሔር የለንም። ትንሹ እግዚአብሔር፣ ትልቁ እግዚአብሔር፣ የሚለምን እግዚአብሔር፣ የሚለመን እግዚአብሔር፣ የሚማልድ እግዚአብሔር፣ የሚማለድ እግዚአብሔር፣ ፈጣሪ እግዚአብሔር፣ ፍጡር እግዚአብሔር የለንም። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ብሎ ያመነ ይድናል ነው። ሁለተኛው እድን ዘንድ ምን ማድረግ ይገባኛል ተብሎ ለቀረበው ጥያቄ የተሰጠው መልስ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናለህ። ለመዳን ማመን፣ ማን ብሎ ማመን? ኢየሱስ ክርስቶስ እግዚአብሔር ነው። ሁለተኛው ኢየሱስ ክርስቶስ የባህሪ አምላክ ነው ብሎ ያመነ ይድናል ማለት ነው። ይድናል። አምላክነት በሁለት ይከፈላል። በስንት ይከፈላል አልኳችሁ? በሁለት ይከፈላል። የጸጋ አምላክነት፣ የባህሪ አምላክነት። አልቦ እግዚአብሔር ዘእንበለ አምላክነ በመዝሙር 30 ቁጥር 17፣ መዝሙር 17 ቁጥር 30 ከእግዚአብሔር በቀር አምላክ የለም፣ ከአምላካችን በቀር ሌላ እግዚአብሔር የለም ይላል። አምላክነት የእግዚአብሔር የባህሪ ገንዘቡ ነው ስንል ከሌላ ያልተቀበለው ያላገኘው ማለት ነው። የጸጋ አምላክነት የምንለው ደግሞ ቅዱሳን የጸጋ አማልክት ይባላሉ። እግዚአብሔር ሙሴን ለፈርዖን አምላክ አድርጌሃለሁ አለው። ዘጸአት 7 ቁጥር 1 ላይ የተመዘገበ ኃይለ ቃል ነው። ለምን አምላክ አደረከው ሙሴን አይባል። ከሳሽ የለበት፣ ወቃሽ የለበት። እግዚአብሔር በወደደው እንደወደደው ማድረግ ይችላል። እኛ ምን አስመቀኘን? መኑ ዘይብሎ ዘንተ አሕሠምከ ወዘንተ አሠነይከ፣ ይህንን አበላሸ፣ ይህንን አሳመርክ የሚለው እሱን ማን ነው ይላል። በቃ ሙሴን የጸጋ አማልክት አደረገው። ለምን አምላክ አደረግከው አይባል እግዚአብሔር። አምላክነት በሁለት ይከፈላል። የጸጋ አምላክነት፣ የባህሪ አምላክነት። ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ነው ብሎ ያመነ ይድናል። ሁለት ጥቅሶች ላንሳ። ሮሜ 9 ቁጥር 5 ላይ ክርስቶስ በሥጋ መጣ፣ ከሁሉ በላይ ሆኖ እርሱ ለዘላለም የተባረከ አምላክ ነው አለ። ከሁሉ በላይ ሆኖ አለ። ሌሎች አማልክት የሚባሉ ስላሉ ከሁሉ በላይ ሆኗል። ከሁሉ በላይ ሆኖ በዲያብሎስ መምህርነት አሕዛብ የሰሯቸው አማልክት አሉ። ዓይን እያላቸው አያዩም፣ እግር እያላቸው መራመድ አይችሉም፣ አፍ እያላቸው መናገር አይችሉም፣ እጅ እያላቸው መዳሰስ አይችሉም። ከወርቅና ከብር የተሰሩ ቀልጠው የሚጠፉ የሰው ልጅ ስራዎች ናቸው። ከእነሱ ለመለየት ስለፈለገ ከሁሉ በላይ ሆኖ አለ። ቅዱሳን የጸጋ አማልክት ይባላሉ። ከእነሱ ለመለየት ስለፈለገ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አለ። ክርስቶስ በሥጋ መጣ። ልዑሉ ትሑት ሆኖ መጣ። ረቂቁ ግዙፍ ሆኖ መጣ። ኃያሉ ደካማ ሆኖ መጣ። ከሁሉ በላይ ሆኖ እርሱ ለዘላለም የተባረከ አምላክ ነው ይላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ይህንን ጥቅስ የበለጠ ያጠነክረናል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን። እስኪ ሁላችሁም ይህን ቃል ተናገሩ። የልደቱ ዋዜማ ላይ ነው ያለን። ሕፃን ተወለደልን በሉ። ወንድ ልጅ ተሰጠልን፣ አለቅነት በጫንቃው ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ አለ። በቤተልሔም የተወለደው ሕፃን፣ በግርግም የተጣለው፣ አውራ ጣቱን የታሰረው ሕፃን እርሱ ኃያል አምላክ ነው አለ። ኃያል አምላክ ነው አለ። ዓለምን ፈጥሮ የሚገዛ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ሰማይን በጥበቡ ያጸና፣ ምድርን በውሃ ላይ የመሰረተ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ሰማይን ያለ ባላ ያቆመ፣ ምድርን ያለ ካስማ የዘረጋ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ሰማይን ከነ ግሱ ምድርን ከነ ልብሱ የፈጠረ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ሥጋውን ቆርሶ ደሙን አፍስሶ ብሉ ጠጡ ያለ ከሱ በቀር ሌላ የለምና ኃያል አምላክ ተባለ። ኧረ ስሙ የተመሰገነ ይሁን። ኃያል አምላክ፣ ኃያል አምላክ ተባለ። ኃያል አምላክ፣ ኃያል አምላክ ካለ በኋላ ሕፃን ተወለደልን፣ ወንድ ልጅ ተሰጠልን፣ አለቅነት በጫንቃው ነው ማለት ወንጌልን ዙሮ ያስተምራል ማለት ነው። አለቅነት በጫንቃው ነው። ስሙም ድንቅ መካር ማለት ሞትን በሞቱ የሚገድል ማለት ነው። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ አለ። የዘላለም አምላክ እያንዳንዱን ፈተን ማየት መቻል አለብን። የዘላለም ኃያል አምላክ ስለሆነ እኮ ነው የዘላለም አባት የሆነው። የዘላለም አባት መሆን ካልቻለ እንዴት ኃያል አምላክ መሆን ይችላል? አባትነቱ ጊዜያዊ አይደለም፣ ዘላለማዊ ነው። ወላጅ አባታችን አባትነቱ ጊዜያዊ ነው፣ የእሱ አባትነት ዘላለማዊ ነው። ጊዜያዊ አባታችን አባትነቱ ምድራዊ ነው፣ የእሱ አባትነት ሰማያዊ ነው። ጊዜያዊ አባታችን ቢርበን ያበላናል፣ ብንጠማ ያጠጣናል፣ ብንራቆት ያለብሰናል። ዘላለማዊ አባታችን ብንራብ ሥጋውን አበላን፣ ብንጠማ ደሙን አጠጣን፣ ብንራቆት የጸጋ ልብስ አለበሰን። ክብርና ምስጋና ለስሙ ይሁን። የጸጋ ልብስ አለበሰን። ጊዜያዊ አባታችን፣ ጊዜያዊ አባታችን፣ ጊዜያዊ ወላጃችን ብንታመም ያሳክመናል፣ እሱ ግን ብንታመም ይፈውሰናል። ጊዜያዊ አባታችን ችግር ቢገጥመን ገንዘብ ይሰጠን ይሆናል። ዘላለማዊ አባታችን ግን ስለ ሁላችንም ነፍሱን አሳልፎ ሰጠን። ስሙ የተመሰገነ ይሁን። ነፍሱን አሳልፎ ሰጠን። አባትነቱ ደግሞ በጥምቀት ለተወለዱት ነው። እግዚአብሔር የሁሉ አምላክ ነው፣ ቢያመልኩትም ባያመልኩትም። እግዚአብሔር የሁሉ ፈጣሪ ነው፣ ቢያምኑበትም ባያምኑበትም። አባትነቱ ግን በጥምቀት ለተወለዱት ብቻ ነው። አባታችን ሆይ በሰማያት የምትኖር ብለን አፋችን ሞልተን የምንናገርለት እኛ ነን። የአባትነት መንፈስ አባት ሆይ ብለን የምንጠራበት የልጅነት መንፈስ የተሰጠን በጥምቀት ለተወለድን ለእኛ ብቻ ነው። ስለዚህ ኃያል አምላክ የዘላለም አባት ይቀጥልና የሰላም አለቃ አለ። እርሱ ሰላማችን ነው። ክርስቶስ ሰላም ነው ተብሏል። ኤፌሶን 2
ቁጥር 14 ላይ የተጻፈ ቃል ነውና፣ ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ብሎ ያመነ ይድናል ነው። ስንተኛ ላይ ነኝ? አቤት አቤት፣ ሁለተኛ። ግሩም። ሶስተኛ ፈጣሪ ነው ብሎ ያመነ ይድናል። ለመዳን ማመን በኢየሱስ ክርስቶስ ማን ብሎ? እግዚአብሔር ነው ብሎ ያመነ ይድናል። የባህሪ አምላክ ነው ብሎ ያመነ ይድናል። ፈጣሪ ነው ብሎ ያመነ ይድናል። ለእያንዳንዱ ጥቅስ እየሰጠን እናልፋለን ሳይበዛ። ኤፌሶን 2 ቁጥር 10 ላይ መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ምኑን ለማድረግ አለ? መልካሙን ለማድረግ በክርስቶስ ኢየሱስ ተፈጠርን። ምን ለማለት ተፈልጎ ነው? አያስብል፣ አሻሚ አይደለም ይህ ቋንቋ። በቃ በክርስቶስ ተፈጠርን አለ። ቆላስይስ ላይ ይህንን ሐሳብ ያጠነክረዋል ጳውሎስ። ቆላስይስ 1 ቁጥር 16 ላይ ከፍጥረት ሁሉ በፊት በኩር ነው፣ በኩር ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ሁሉ ለእርሱ ተፈጥረዋልና ሁሉ በእርሱ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ ሰዎች፣ እንስሳት፣ አራዊት በእርሱ ተፈጥረዋልና ሁሉ ለእርሱ ሁሉ እርሱን እንዲያመልኩ ለእርሱ እንዲገዙ እርሱን እንዲያመሰግኑ ተፈጥረዋልና ከሆነውም ስንኳ አንዳች ያለ እርሱ አልሆነም። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ሁሉ በእርሱ አስገኝነት፣ በእርሱ ፈጣሪነት፣ በእርሱ ቃልነት ተፈጠረ። ከሆነውም ስንኳ አንዳች ያለ እርሱ አልሆነም። ኢየሱስ ክርስቶስ ፈጣሪ ነው ብሎ ያመነ ይድናል። አራተኛ ኢየሱስ ክርስቶስ ፈራጅ ነው ብሎ ያመነ ይድናል። ፈራጅ ነው ብሎ ያመነ ይድናል። አሁን ኢየሱስ ክርስቶስን አማላጅ አይደለም ብለን አፋችን ሞልተን የምንናገረው የሕይወት ባለቤት ስለሆነ ነው። የምን ባለቤት አልኳችሁ? የሕይወት ባለቤት ስለሆነ ነው። አብ ለሚወዳቸው ሕይወትን እንደሚሰጥ ወልድም ለሚወዳቸው ሕይወትን ይሰጣል። የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ሕይወትን መስጠት የሚችል እግዚአብሔር ብቻ ነው። ሕይወትን መስጠት የሚችል ስለሆነ እርሱ ፈራጅ ነው፣ አማላጅ አይደለም እንላለን። አማላጅ አይደለም ብለን አፋችን ሞልተን የምንናገረው የሕይወት ባለቤት ስለሆነ ነው። አማላጅ አይደለም ብለን አፋችን ሞልተን የምንናገረው የሁሉ ነገር አስገኝ እርሱ ስለሆነ ነው። አፋችን ሞልተን አማላጅ አይደለም ብለን የምንናገረው የስልጣን ባለቤት ስለሆነ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ደቀ መዛሙርቱ ጠራ፣ ድውያን እንዲፈውሱ አጋንንት እንዲያወጡ ስልጣን ሰጣቸው። ለደቀ መዛሙርቱ ስልጣን ከሰጠ እሱ ከማን ይለምናል? ከአብ ይለምናል እንዳንል እኔና አብ አንድ ነን ብሏል። አብ ሲያደርግ ያየውን ወልድ ደግሞ እንዲሁ ያደርጋል ተብሎ ተጽፏል። ከማን ምን ይለምናል? በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ሌሎቹ ለምነው የሚያስምሩበትን ስልጣን የሰጠ እሱ ከማን ምን ይለምናል ነው። የስልጣን ባለቤት ስለሆነ አማላጅ አንለው። ይቅር ባይ ስለሆነ አማላጅ አንለውም። የዳዊት ልጅ ሆይ ማረኝ ሲሉት በምሕረቱ የጎበኘ እርሱ ነው። እሱ ይቅር የሚል እንጂ ይቅር የሚያሰኝ አይደለም፣ የሚምር እንጂ የሚያስምር አይደለም። ኃጢአትህ ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል ብሎ የማረ ይቅር ያለ ኃጢአትን በደልን ሁሉ ያስወገደ እርሱ ስለሆነ እንዴት አማላጅ እንለዋለን? ስለዚህ አማላጅ አንለውም። ፈራጅ ስለሆነ አማላጅ አንለውም። ፈራጅ ስለሆነ የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው ይላል። ፍርድን ሁሉ ነው የሚለው። አብ አይፈርድም ማለት አይደለም። መንፈስ ቅዱስ አይፈርድም ማለት አይደለም። ነገር ግን ታይቶ መፍረድን ለወልድ ሰጠው። ታይቶ መፍረድ ማለት ምን ማለት ነው? ማቴዎስ 25:31 ማንበብ ነዋ። ንጉሡ ይመጣል ከመላእክቱ ጋር ጻድቃንን በክብር ያቆማል፣ ኃጥአንን በሐሳር ያቆማል። ዙፋን ይዘረጋለታል፣ የብርሃን ዙፋን ይዘረጋል፣ ሰማይ በመብረቅ ይታረሳል። ያ ቀን አስጨናቂ ቀን ነው። ዕለተ ምጽአት ደስም የሚያሰኝ ቀን ነው፣ የሚያስፈራም ቀን ነው። በጎ ለሰሩ አስደሳች ቀን ነው። ክፉ ለሰሩ ደግሞ ዋጋቸውን የሚቀበሉበት ቀን ስለሆነ ዋይ ዋይ የሚባልበት ዕለት ነው። ሰማይ በመብረቅ ይታረሳል፣ የብርሃን ዙፋን ይዘረጋል። ንጉሡ ይመጣል ይመጣል። ዳኛ ተቀምጦ እንደሚፈርድ ተቀመጠ ሲባል ፈራጅ ነው ማለት ነው። ታዲያ በክብር ያሉትን እንዲህ ይላቸዋል፣ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል እያለ ይፈርዳል ማለት ነው። ይፈርዳል። ስለዚህ ታይቶ መፍረድን ለወልድ ሰጠው። አብና መንፈስ ቅዱስ ህልዋን ሆነው ይመጣሉ። እሱ ግን የተወጋ ጎኑን የተቸነከረ እጅና እግሩን እያሳየ ይመጣል። ወይመጽእ በደመና ሰማይ፣ በደመና ይመጣል። ምን ማለት ነው? በባህሪ ክብሩ ይገለጣል። ወትሬዮ ኩለ ዓይን፣ ፍጥረት ሁሉ ይመለከተዋል። ፈራጅ ስለሆነ ፍጥረት ሁሉ ይመለከተዋል። ስለዚህ የሚፈርድ እሱ ነው። ያኔ ፈራጅ ስለሆነ ፈራጅ ነው ብሎ ያመነ ይድናል። ፈራጅ ነው ብሎ ያመነ ይድናል። ስንት ነገሮችን አየን? አራት። ግሩም፣ አራት ነገሮችን አይተናል። አምስተኛ ምስጢራትን የፈጸመ ይድናል። ምን አልኳችሁ? ምስጢራትን የፈጸመ ይድናል። የምስጢራት በር ከፋች ምስጢረ ጥምቀት አይደለ? ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ደግሞ ይፈረድበታል። ለመዳን ምስጢራትን መፈጸም ያስፈልጋል። አሳጥሬ ነው የምነግራችሁ። ምስጢራትን መፈጸም ጠቅለል አድርጌ በዚሁ ማለት ነው። ምስጢራትን መፈጸም፣ ንስሐ መግባት ለመዳን ከሚያበቁ ነገሮች ሌላው ከምስጢራት አንዱ ንስሐ መግባት ነው። የእኛ ቤተ ክርስቲያን ስለ መናፍቃን ስለ ንስሐ የምታስተምረው ከመናፍቃኑ አስተምሮ ይለያል። መናፍቃን ንስሐ የሚሉት በጌታ ፊት መንበርከክ ነው፣ ኃጢአትን መተው ነው። በቃ ኃጢአትን ለእርሱ መንገር ነው። በእኛ ቤተ ክርስቲያን ንስሐ የሚባለው ከመጸጸት ጀምሮ እስከ መናዘዝ የሚደርስ ሂደት አለው። ያለ ኑዛዜ ስርየት የለም። ሶስት ነገሮች ያስፈልጋሉ። ክህነት ያስፈልጋል፣ ካህን ያስፈልጋል፣ ኑዛዜ ያስፈልጋል። ያለ እነዚህ ነገሮች ስርየት የለም። አሁን አሁን እኛም ጀማምሮናል። ለምንድን ነው ንስሐ አባት የሌለ ሲባል አንዳንዱ ምን ካህን አለ ይላል። ነገ ደግሞ ካህን ከነነውሩ የምናጣበት ጊዜ ይመጣል። ከነ ችግሩ የምናጣበት ጊዜ ይመጣል። አንዳንዱ ብርክክ ብዬ ለጌታዬ ከነገርኩት በቂ ነው፣ የኔ ሊቀ ካህን ኢየሱስ ነው ይላል። ኢየሱስ ክርስቶስ ሊቀ ካህናት መሆኑን ያመነ ካህን አያስፈልግም ይላል። እንዲህ አይነትም ሕዝብ አለ። ክርስቶስ የካህናት አለቃ የሆነው በማን ላይ ነው? ካህናት ስላሉ አይደል እንዴ? ካህናት ከሌሉ እንዴት አለቃ መሆን ይችላል? ሕዝብ በሌለበት መሪ እንዴት ሊኖር ይችላል? ስለዚህ የእኛ ቤተ ክርስቲያን ስለ ንስሐ የምትሰጠው አስተምህሮ ከሌሎቹ ይለያል። ከመጸጸት ጀምሮ እስከ መናዘዝ የሚደርስ ሂደት አለው። ዝም ብሎ ብርክክ ብሎ ለጌታ ኃጢአቴን መናገር እንዲህ ብሎ ነገር የለም። ከመጽሐፍ ቅዱስ ሀሳብ እንወጣለና። ስለዚህ ንስሐ ለመግባት አንዱ የድህነት መንገድ ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 7 ላይ ወደ መዳን የሚያደርስ ንስሐ ይላል። ለመዳን ከሚያበቁ መንገዶች አንዱ ንስሐ መሆኑን ነው ቅዱስ ጳውሎስ እየነገረን ያለው። ከንስሐ በኋላ ሥጋ ወደሙ መቀበል ነው። ለመዳን ከሚያስፈልጉ ነገሮች አሁን እነዚህ በምስጢራት ውስጥ የሚካተቱ ናቸው። አንድ ሁለት ሶስት እያልኩ አይደለም የምዘረዝርላችሁ። አምስተኛ ምስጢራትን መፈጸም ነው ብያቸዋለሁ። በምስጢራት ውስጥ ያሉትን ነው አሁን እየተነጋገርን ያለ ነው። መጠመቅ በዋናነት ማለት ነው። ቀጥታ ከድነት ጋር ግንኙነት ያላቸውን በቀጥታ እነሱን ነው እያወራን ያለ ነው። ስለዚህ መጠመቅ፣ ንስሐ መግባት፣ ሥጋ ወደሙ መቀበል ለመዳን። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁ። ዮሐንስ 6:53። ለመዳን ከሚያስፈልጉ ነገሮች አንዱ የክርስቶስን ሥጋና ደም መቀበል ነው። ደጋግመን በቁርባን ክፍለ ጊዜ ሥጋ ወደሙ ተቀበሉ ስንባል ጆሮአችን ስለለመደው አንዳንዶቻችን ጉዳያችን አይደለም። ግን ለመዳን ከሚያስፈልጉ መንግስቱን ለማውረስ ከሚያበቁ ነገሮች አንዱ የክርስቶስን ሥጋና ደም መቀበል ነው። ሥጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደኋላ መለስ ብላችሁ ቁጠሩት። ክርስቲያኖች ከሥጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከሥጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዚያ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራቱን በኩራቱን ታወጣላችሁ። እንዴት ደስ ይላል! የነገሮች መደምደሚያ ግን የመድኃኔዓለም ሥጋና ደም መቀበል ነው። አለበለዚያ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ነው ከዚህ ማዕድ የምንሸሸው? ክርስቲያኖች እስከ መቼ ነው ሸሽተን የምንኖረው? ክርስቶስን ልበስ፣ ክርስቶስ ተሳተፍነ ይላል ሊቁ ዮሐንስ አፈወርቅ። ክርስቶስን ተዋህድነው አለ። በበላነው ሥጋ በጠጣነው ደም እንዋሃደው እንጂ። ሥጋ ወደሙ መቀበል ያስፈልጋል ለመዳን። አንዳንዶቻችሁ ተቀበሉ ስትባሉ ምክንያታችሁ ብዙ ነው። በሰላም የሚኖሩ ባልና ሚስቶች ንስሐ አባት ሂዶ ተቀበሉ ሥጋ ወደሙ ሲባል ገመና መዘራዘር ይመጣል። በሌላ ቀን በሰላም የሚኖሩት እኮ ነው። በፍቅር የሚኖሩ ባልና ሚስቶች ተቀበሉ ሲባል ጸባዩን እንዴት ችየው ነው የምቀርበው፣ አመሏን እንዴት ችዬ ነው ወደ ክርስቶስ ሥጋና ደም የምቀርበው የሚሉ ሰዎች አሉ። ሌላ ቀን እኮ ሰላም ነው የሚኖሩ። አያችሁ፣ እንዲህ አይነት ሰዎች አሉ። እባካችሁ ምክንያቶቻችሁን ወደ ጎን ተውና ወደ ክርስቶስ ሥጋና ደም እንቀበል። ምክንያት ከተጠያቂነት ነፃ ያወጣ። ምክንያት አያድንም። ምክንያት የሚያድን ቢሆን ኖሮ የመጀመሪያዎቹ አዳምና ሔዋን መዳን ይችሉ ነበረ። አዳም በሔዋን አመካኘ፣ ሔዋን በእባቡ አመካኘች። እባቡም አዳምም ሔዋንም ከቅጣቱ አላመለጡም። ምክንያቶችን ወደ ጎን እንተውና ወደ ክርስቶስ ሥጋና ደም እንቅረብ። በጣም የሚያሳዝነው ነገር አንዳንዶቻችን በምክንያት እግዚአብሔርንም መደራደር እንጀምራለን። መሸወድ፣ መሸንገል የምንፈልግ ሰዎች አለን። ምክንያት በመደርደር እንኳን እግዚአብሔርን ሰውንም ቢሆን ለጊዜው ካልሆነ በቀር ማታለል ይከብዳል። አንድ ምሳሌ ልንገራችሁ። ሰውየው ባለሀብት ነው። ባለሀብት ነውና ዘመንም ሲለወጥ ልደትም ሲከበር ትንሣኤም ሲመጣ እዛ ቤት ዶሮ አይታረድም፣ በግ አይታረድም፣ ደም አይፈስም። ጨካኝ ነው። ልጆቹ ጾሙን የሚፈቱት በሽሮ ነው፣ በጥራጥሬ ነው። ከጭካኔው ከንፍገቱ የተነሳ ማለት ነው። እና አንድ ቀን ሳይታሰብ በአንድ ሌሊት ላሞቹ፣ በሬዎቹ፣ በጎቹ፣ ፍየሎቹ በበሽታ አልቀው አደሩ። ጠዋት ከእንቅልፉ ሲነቃ ጓዳው ሲገባ አንዲት ላም ብቻ ቆማለች። ይህችም ላም ከሳለች፣ ቆዳዋ ተላልጧል፣ ፀጉሯ ሳስቷል። ሳልቀደም ብሎ ወደ ገበያ ይዟት ይሄዳል። ወደ ገበያ ይዟት ሄደ። ላም በሬ ከሚሸጥበት ቦታ ወስዶ ገዢ አቆማት። ልብ በሉ፣ መንገድ ላይ ግን ዶፍ ዝናብ ወርዶ ቅጥቅጥ አድርጓት የበለጠ ይችላል የምታስጠላ አይነት ላም ሆናለች። እና ሻጭ ላምና በሬ ወስዶ ከሚሸጥበት ቦታ አቆማት። ገዢ ነው ይለዋል። 40 ብር አለ። ወይ መታደል! ድሮ ለካስ አንድ ሙሉ ከብት 40 ብር ይሸጥ ኑሯል። ዛሬ ግማሽ ኪሎ አለ ይሆን ለ40 ብር? የለም ማለት እንዴት ይኖራል? ሩብ ጨርሶ ቢባል አይታሰብም። ሩብም አይገኝ እንኳን እንትን። እና ቀና ብሎ ሲመለከት ቆዳዋ ተላልጧል፣ ፀጉሯ ሳስቷል፣ ፀጉሯ እየበነነ ነው። ገዢ ደንግጦ፣ ልብ በሉ፣ ገዢ ደንግጦ ለመሆኑ ቆዳዋ የተላላጠው ፀጉሯ የሳሳው በምን ምክንያት ነው አለ። ሻጭ ሲመልስ ምን አለ መሰላችሁ? ለዝናቡ ስትል ገልብጣ ለብሳው ነው አለ። ለዝናቡ ስትል ገልብጣ፣ ዝናብ አስቀድሞ ወርዷል ብያቸዋለሁ። ዝቅ ብሎ ሲመለከት ጥፍሯ ወላልቋል። ለላይኛው ምክንያት ሰጠኝ፣ ታችኛው ጥፍሯ የወላለቀው ምን ሆኖ ነው? ለጭቃው ስትል የቀየረችው ጫማ ነው አለ። ሻጭ ባነነ፣ ገዢ ባነነ። ምክንያቶችን ሊያሳምኑት አልቻሉም። ጥሏት ሄደ። ሻጭም ወደ ቤቱ ይዟት ሲሄድ መንገድ ላይ ደከመችና ጉድጓድ ውስጥ ጥሏት ሄደ። ምክንያት በመደርደር እንኳን እግዚአብሔርን ሰውን መሸወድ አንችልም፣ ለጊዜው ካልሆነ በስተቀር። እንዲህ አይነት ምክንያተኞች አሉ። ሌላ ምክንያት አለ። ሰውየው የከሳ በሬውን ውሃ ጠጥቶ ጭድ አብልቶ፣ ጭድ ታውቃላችሁ፣ የጤፍ ጭድ ገለባ፣ ገለባ አብልቶ፣ የከሳ በሬውን ገለባ አብልቶ ውሃ ጠጥቶ ሆዱ ከበሮ ሲመስል ወደ ገበያ ይዞት ይሄዳል። ብልጥ ሻጭ ነው፣ አራዳ ሻጭ ነው። እና ተንኮለኛው ገዢ ደግሞ ተንኮሉን ቀድሞ አወቀበትና ባለጭድ ዋጋው ስንት ነው ይለዋል። ልብ በሉ፣ ይዞት የቆመ ግን ምንድን ነው? በሬ ነው አይደለ? ባለጭድ ዋጋ ስንት ነው ሲል ሻጭም ብልጥ ነው። እኔ ለጠንቋይ በሬን አልሸጥም። አራዳ ለአራዳ ማለት ይሄ አይደለ? ጭድ አብልቶ ውሃ ጠጥቶ ሆዱን ከበሮ አስመስሎ በምክንያት ነው ሊሸጥ የፈለገ፣ ግን አልተሳካም። ምክንያቶቻችን ወደ ጎን እንተውና ወደ ክርስቶስ ሥጋና ደም እንቅረብ እያልኳችሁ ነው። አምስተኛ ነው አይደለ? ምስጢራትን የፈጸመ ይድናል። ስድስተኛና የመጨረሻ በጎ ምግባራትን የፈጸመ ይድናል። ምን አልኳችሁ? አሁን እዚህ ላይ ነው ችግሩ። ካመንክ ትድናለህ የሚለው እዚህ ጋር አሁን ኪሳራ ነው ማለት ነው። ኪሳራ ነው።
በማመን ላይ በጎ ምግባር ያስፈልጋል። ሃይማኖት እንተ አልባቲ ምግባረ ሰናይ፣ በጎ ምግባር የሌለው ሃይማኖት የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ የተጻፈ ቃል ነው። የሞተ ሃይማኖት ደግሞ ማዳን አይችልም። ሃይማኖት መሰረት ነው። በጎ ምግባር ደግሞ ጣሪያ ግድግዳ ነው። ሊቁ እንደተናገረው አሚንሰ መሰረት ይእቲ ወካልአንያ ሕንጻ ወንድቅ እሙንቱ፣ ሃይማኖት መሰረት ነው። ሌሎቹ ደግሞ ምግባራቱ ጣሪያና ግድግዳ ናቸው። አንድ ቤት ቤት መሆን የሚችለው ውሃ ልኩ ስለወጣለት ብቻ ነው። መሰረቱ ስለተጣለ ብቻ አይደለም። ግድግዳ ያስፈልገዋል፣ ጣሪያ ያስፈልገዋል፣ በር ያስፈልገዋል፣ መስኮት ያስፈልገዋል። ይህ ሲሟላ እገሌ ጥሩ ቤት ሰራ ይባል ይሆናል። አንድ ሰው በማመኑ ላይ በጎ ምግባር ሲኖረው እገሌ ዳነ ይባላል። በጎ ምግባር ሲኖረው። እንዲያውም ኢየሱስ ክርስቶስ ምንድን ነው ያለው? ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር ነው። ለፍርድ ሲመጣ እንደ ሃይማኖታችን ብቻ አይደለም የሚጠይቀን፣ እንደ ማመናችን ብቻ አይደለም፣ እንደ ስራችንም ጭምር ይጠይቀናል። የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር ነው። እንደ ስራችን መጠን ነው ሊከፍለን የሚመጣ። ያ ስራ ምንድን ነው? ቅድም ያነሳነው ማቴዎስ 25:31 ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሁኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ አስፈትታችሁኛል። ይሄ ነው በጎ ምግባር ማለት። አያችሁ፣ ካመናችሁ፣ ከተጠመቃችሁ፣ ስጋዬን ከበላችሁ፣ ደሜን ከጠጣችሁ ይበቃል አልተባለም። መዳን የሚባለው የብዙ ነገሮች ስብስብ ነው። በማመን ብቻ ድነት አይገኝም። አሁን አምነናል እኮ፣ ተጠምቀናል እኮ፣ ስጋውን እየበላን ነው፣ ደሙን እየጠጣን ነው፣ ንስሐ እየገባን ነው። ግን ሌላ ምን አስፈለገ? በጎ ምግባር ደግሞ አስፈልጋል። እንግዳ መቀበል፣ የተራበ ማብላት፣ የተጠማ ማጠጣት፣ የታመመ መጠየቅ፣ የታሰረ ማስፈታት። ድነት የሚባለው የብዙ ነገሮች ስብስብ ነው። ዝም ብሎ በአንድ በኩል አምኛለሁ ብቻ ግን እድናለሁ እንዴት ይቻላል? የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ጨርሻለሁ። የምዕራቡን ዓለም ክርስትና ያበላሸው ይሄ ነው። ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ። መጾም ሲያቅታቸው ጌታ ጾሞልኛል፣ ጌታ እንደበላ እንደጠጣም ተጽፏል። አያይዘው ታዲያ ለምን ምግቡን አይተውትም? ግን አይሞክሯትም፣ አያደርጓትም። ራሳቸውን መግዛት ሲያቅታቸው ጽድቅም ሰራ ኃጢአትም ሰራ ለመዳን ዋጋ የለውም፣ ኢየሱስ ጌታ መሆኑን ካመን ትድናለህ ይሏቸዋል። ለመዳን ግን ተጨማሪ ነገር ያስፈልጋል በሏቸው ክርስቲያኖች። ይገርመኛል። አሁን እኮ ይህ ከባድ ነገር ነው እናንተ፣ ከባድ ነገር እኮ ነው። አልዳንኩም እንዳይባል አስቀድሞ ድነሃል የሚል ማስታወቂያ ተሰርቷል። አላመንኩም እንዳይል አምነሃል ተብሏል። አልዳንኩም የኃጢአተኝነት ስሜት ተሰምቶት ንስሐ እንዳይገባ ቀድመህ ድነሃል ተብሏል። ስለዚህ ሰው የሚወስደው አማራጭ ምንድን ነው? መዘናጋት፣ ዓለማዊነት፣ ስርዓት አልበኝነት። በማመን ብቻ ትድናለህ የሚለው መዘዙ ምንድን ነው ካላችሁ ዓለማዊነትን ማበረታታት ነው። በግልጽ እንነጋገር ከተባለ ስርዓት አልበኝነትን ማስፈን ነው። አሁን እየተባለ ያለው ይሄ አይደለ? ለመዳን መንገዱ ረጅም አይደለም፣ ውጣ ውረድ የለበትም። የምትከፍለው አይደለም አንዴ ተከፍሎልሃል። የምትሆነው አይደለም አንዴ ሆኖልሃል። የምታደርገው አይደለም አንዴ ተደርጎልሃል። ይሄ አደገኛ ክደት ነው። አደገኛ ኑፋቄ ነው ይሄ ወገኖቼ፣ አደገኛ ኑፋቄ፣ ስርዓት አልበኝነትን ማበረታታት፣ ዓለማዊነትን ማበረታታት፣ እግዚአብሔር የለሽ ትውልድ መፍጠር፣ ግብረ ሰዶማዊ መሆን፣ ሃይማኖት የለሽ መሆን ነው ግቡ። በማመን ብቻ ትድናለህ የሚለው የመጨረሻው ግብ ምንድን ነው ካላችሁ ግብረ ሰዶማዊ መሆን፣ ሃይማኖት አልባ መሆን፣ እግዚአብሔር የለሽ መሆን። ይህ እኮ ነው አሁን እየተባለ ያለው። ማመን ብቻ መጾም፣ መጸለይ፣ ማስቀደስ ለምን አስፈለገ? ሰው የሚጠለልበትን መንፈሳዊ ተቋም ማሳጣት፣ ከምስጢራት ማራቅ። ይህ ነው አሁን የተያዘው ነገር፣ ከምስጢራት ማራቅ። እንዲህ መሆን እንዲህ መሆን አያጸድቅም። ኢየሱስ ጌታ ነው ብሎ ማመን ያድናል። ለፍርድ ሲመጣ አንተ ተሐድሶ ነህ፣ አንተ እንትን ነህ፣ አንተ እንትን ነህ ብሎ በዚህ በኩል አያስፈልግም። ሕይወትና መድኃኒት በሚገኘው በኢየሱስ ክርስቶስ ማመን ብቻ ነው ለመዳን ዋስትናው ይሏቸዋል። ይሄ ማለት ሰው የሚጠለልበትን መንፈሳዊ ተቋም ማሳጣት፣ ከምስጢራት ማውጣት፣ ዓለማዊነትን ማበረታታት ነው። እድን ዘንድ ምን ማድረግ ይገባኛል? ለመዳን ማመን በኢየሱስ ክርስቶስ። ማን ብሎ ማመን? እግዚአብሔር ነው ብሎ ማመን፣ የባህሪ አምላክ ነው ብሎ ማመን፣ ፈጣሪ ነው ብሎ ማመን፣ ፈራጅ ነው ብሎ ማመን፣ ምስጢራትን መፈጸም፣ በጎ ምግባራትን መስራት። ይህንን ያደረገ ሰው መዳን ይችላል ከቸርነቱ ጋር። ሰው በበጎ ስራው ብቻ አይጸድቅም። ቸርነቱ መጨመር መቻል አለበት። ሰውን ገነት የሚያበቃው ሶስት ነገር ነው። አንደኛ የእግዚአብሔር ቸርነት፣ ሁለተኛ የእኛ ጥቂት በጎ ስራ፣ ሶስተኛ የቅዱሳኑ አማላጅነት። እነዚህ ተደማምረው ነው ሰው ወደ ገነት ሊያገቡት መንግስቱን እንዲወርስ ሊያደርጉት የሚችሉ እነዚህ ነገሮች ናቸው። ስለዚህ በኢየሱስ ክርስቶስ የባህሪ አምላክነት፣ ኢየሱስ ክርስቶስን በእግዚአብሔርነቱ፣ በአምላክነቱ፣ በፈጣሪነቱ፣ በፈራጅነቱ አምነን ምስጢራትን ፈጽመን በጎ ምግባር ሰርተን ለመዳን ሁላችንንም ያብቃን። ራሳችን ከስህተት አስተምህሮ ጠብቀን በቀናች በጸናች በተዋህዶ ሃይማኖት ጸንተን መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር።